ሀይሚዬ እንግዲህ ብሩኬን ተንበርክካ ይቅርታ ጠይቃለች። ያው ፍፄም ደግሞ ሁለቱንም አስማምቶ አግባብቶ አነጋግሮ እንዲታረቁ አድርጓቸዋል። ብሩኬ ይቅርታዋን ተቀበለ ወይስ አልተቀበለም? ቪዲዮውን እስከ መጨረሻው ተከታተሉ፣ የምነግራችሁ ይሆናል። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ሁላችሁም ሰላማችሁ ይብዛልኝ እያልኩኝ ወደ ቪዲዮ ወስዳችኋለሁ ማለት ነው። ለዚህ ቪዲዮ አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱ ማለት ነው። ቪዲዮ like ማድረግ አትርሱ። እንግዲህ ያው ሰሞኑን በጣም አስጨናቂ ሁኔታ ውስጥ የከተቱት ብሩኬ ዛሬ ያው ይቅርታ ተጠይቋል ማለት ነው። እንግዲህ ደግሞ ለሰው ልጅ ዋናው ነገር ጥፋቱን አምኖ ይቅርታ መጠየቅ ነው። እንግዲህ prank መደራረግ በእርግጥ አዲስ ነገር አይደለም፣ ግን ደግሞ ይህንኛው prank ለየት የሚያደርገው የሀይሚ prank ለየት የሚያደርገው ነገር ምንድን ነው? ከአንዴም ከሁለት ከሶስት ቀን አለፈ። ምክንያቱም በጣም ከብዶት ነበረ። በተለይ ደግሞ በምትወዱት ሰው መፈተን ማለት በጣም ይከብዳል፣ በጣም ያስጨንቃል ማለት ነው። ስለዚህ ለዚያም ብሩኬ በጣም ተጨንቆና አዝኖ ተከፍቶ ነበረ። ትናንትና እውነቱን ነግረው ነበረ prank እንደሆነ፣ አንተን ለመፈተን እንደሆነ፣ እንደ እሱን ለመፈተን ፍፄምና ሀይሚ ተነጋግረው እንደሆነ ነግረው ነበረ። እሱ ግን ጥሎ ነበር የሄደው። ዛሬ ደግሞ እንግዲህ ያው ፍፄም በመጨነቅ እናንተ ስትስቁ ነው የሚያምርባችሁ፣ እናንተ አንድ ስትሆኑ ነው የሚያምርባችሁ ብሎ ሁለቱንም አነጋግሮ አገባብቶ ሀይሚ ያው ይቅርታ እንድታረግ አድርጓታል ማለት ነው። ሲቀጥል ደግሞ እንግዲህ ያው በእርግጥ ብሩኬ ስለሚወዳት ስለሚያከብራት አልተቀየማትም፣ አልተቀየምኩሽም ብሏል። ነገር ግን ያው በጣም ዛቻ የበዛበት እንግዲህ በጣም እንትን ብሏል፣ ፎክሯል። እንግዲህ ብሩኬ ያው የተመልካቾችን ጭምር የእኛን የተመልካችን ጭምር አድርጎ እንደሚበቀላት ተናግሯል። ያም ሆነ ዋናው እንኳንም ታረቃችሁ፣ እንኳንም ይቅርታ አንተ ቀበልካት፣ በጣም ደስ ብሎናል። የሀይሚ የብሩኬ ወዳጆች እንግዲህ ያው ሁላችንም የምንወደው እነሱ አንድ ላይ ሆነው ሲሰሩ ሲሳሳቁ አንድ ላይ ሆነው ድምቅ ሲሉ ለእኛም ሲተርፉ ነውና እንኳንም ታረቃችሁ። ብሩኬ በእውነት አስተዋይ በቃ ብልህ የሆነ ልጅ ነው። ትናንትናም ጥዬ የሄድኩት እንዳላስከፋሽ አያችሁ፣ ሰው የምንወደው ሰው እኛ ጥሩ ስሜት ላይ ካልሆንን በዛን ሰዓት ልንናገር እንችላለን። ቃል ደግሞ የተናገርነው ቃል ሊረሳ አይችልም፣ ልባችን ውስጥ ይቀራል። ስለዚህ አማራጭ ጥሩ ሰው እንደውም ጥሎ የሚሄዱ በጣም አሪፍ ነው። አሁን ተረጋግቻለሁ፣ normal ሆኛለሁ ብሎ ዛሬ እንግዲህ በስነ ስርዓት እየሳቀ ነበር እየመጣው። በጣም ደስ ይላል። በጣም በቃ ለሰው ልጅ ይህ ነው የእውነት ማለት ነው። እና አንድ ሰውን ከወደዳችሁት ካከበራችሁት በቃ ለዛ ሰው ደስታ ራሳችሁን ትገላላችሁ። በሰው አለመፈለግ መጥፎ ውሳኔ ስለምን እሱ prank መደረጉን አልተቃወመም። ነገር ግን ለምን ይሄን ያክል ቀን ነው ይሄን ያክል ሁሉ ቀን እሱ ቅር ያሰኘው ብሩኬ ማለት ነው እንጂ prank መደረጉን ጥሩ ነው። እንዲሁም ቪዲዮውን ተመልሶ ስላየሁት ብዙ አንዳንድ ነገሮች ያስተምራል ብሏል። አዎ እውነት ነው። ብዙ የሚያስተምሩ ነገሮች አሉ። ግን መጥፎ ውሳኔዎችን ወስኜ ቢሆን prank ነው ብትይም ከወሰንኩ ወሰንኩ ነበረ ብሏል። አዎ በእርግጥ አንዳንዴ ባልተጠበቀ ነገር የወሰናቸው ውሳኔዎች ዋጋ ያስከፍሉናል። ስለዚህ ለሁለተኛ prank ስትደራረጉ በጣም እጅግ ሰውን የሚያስጨንቅ prank መሆን የለበትም። ቢያንስ የሆነ በአንድ ቪዲዮ የምትጨርሱትን prank ተደራረጉ። ለሁለተኛው ማለት ነው። ትምህርት ውሰጂ አንተም ሁላችሁም ማለት ነው። ይሄንን የእነሱን ዩቲዩብ የምትከታተሉ ከነሱ ተማሩ። በጣም በጣም ነበር የተጨነቀው ብሩኬ ማለት ነው። አይታችሁ ከሆነ በጣም ነበር የተጨነቀ። ፍፄም የልጅነት ጓደኛ ማለት እንደ እህት እንደ ወንድሞቻችን ናቸው። ከእናት ልጅ የምንለይበት ምንም አይነት ምክንያት የለንም። አብሮ አደግ ጓደኛችን። ስለዚህ ሁለቱንም ላለማጣት ሁለቱንም ላለማስከፋት በጣም ጥረት ሲያደርግ ነበረ። ስልክም ያላነሳውልሽ እንዳላስቀይምሽ text ልኬልሽ ነበር አለ። ስልክ አታነሳም ባላችሁ ሰዓት ላይ ማለት ነው። እንዲያውም ሀይሚ እንዲያውም ቅር ያላት ነገር አለ። እሷ እንዲያው ለምን ቅር ያላት ነገር ምንድን ነው? ለምን እንዴት ዝም ብላ አሳልፈህ ትሰጠኛለህ አለች። ምክንያቱም እውነቱን ነው። እዚህ ጋር አሁንም ቢሆን ማንኛችንም ቢሆን እንዲህ በግድ አስረን አናስቀረው። አንድ ሰው ከኔ ጋር ቪዲዮ መስራት መቀነስ አለብህ እንደዛ እየተባለ በግድ የኔ ሁኚ ወይ ደግሞ ከኔ ጋር መስራት አለብሽ ብሎ ሊያስገድድሽ አይችልም ሀይሚ ማለት ነው። ስለዚህ ይሄ ነገር ቆም ብለሽ ማሰብ አለብሽ። እንዲህ ምን ላደርግሽ ትፈልጊያለሽ ነው ያላት። እሱም እውነት ነው፣ ምንም ሊያደርጋት አይችልም። እና ፍፄም ደግሞ በጣም ነበር የተጨነቀው። ስልክ አላነሳም እሱን ነበር ሳስጨንቅ የነበረው ብላለች። እንግዲህ ያው ሁለታችሁም ተመካክራችሁ ስለሆነ የገባችሁበት ሁለታችሁም ተነጋግራችሁ ችግራችሁን መፍታታችሁ ደስ ይላል። ያው ተመልካችም ያው ይቅርታ አድርግላት እያሉ text ስታደርጉልኝ ነበር። Wow ተመልካቾች፣ የእናንተን ደስታ፣ የእናንተን ፈገግታ፣ እናንተ አንድ ላይ ስትሆኑ፣ እናንተ አብራችሁ ስትመጡ ነው የምንወደው ሁላችንም ማለት ነው። ስለዚህ ሁለታችሁንም ተለያይታችሁ ማየት አንፈልግም። ፍፄምም ለዛ ነው እንግዲህ ደፋ ቀና ብሎ በባሌም በቦሌም ብሎ እንግዲህ ያው ሀይሚ ታንበርክካ ያው ይቅርታ ጠይቃለች። አንዴ ጆሮ ለያዝ አንዴ በጣቴ ብላ ዞሮ፣ ያም ሆነ ይህ ዋናው ነገር ሰላም መፈጠሩ ነው። እንግዲህ እስኪ ብሩኬ ደግሞ በምን አይነት prank እንደሚያደርጋት እስኪ እንጠብቃለን። አስጨናቂ እንጃ በእጥፍ የሚያስጨናቂ የሚያስጨንቅ አድርጎ እንደሚበቀላት አልጠራጠርም ማለት ነው። እንግዲህ ሀይሚቼ ያመጣሽው ነገር እንዲያውም እንዲህ ከባድ የለም፣ እንደዚህ ከባድ prank አይቼም አላቅ ሲላት ከወንድሞች ጋር በፊት በምሰራ ሰዓት አድርጌ አውቃለሁ ብላለች። እውነት ይኸው ይሄኛው prank በጣም ከባድ ነው እንዴ እናንተ 4 ቀን 3 ቪዲዮ 5 ቀን ድረስ ከምትወዱት ሰው ጋር፣ ከምትግባቡት ሰው ጋር፣ በቃ የኔ ከምትሉት ሰው ጋር ሲሆን ያማል፣ ያስጨንቃል፣ ብዙ ውሳኔዎች እንድትወስኑ ያደርጋል ማለት ነው። እና ብሩኬም በቃ ጫፍ ላይ ደርሼ ነበረ ውሳኔዎችን ልወስን ወስኜ ቢሆንስ ይህን ያክል ቀን መብዛቱ ነው እሱ የተቃወመው እንጂ prank መደረጉን ያው prank ስለምትደራረጉ prank ማድረግሽን አልተቃወምም፣ ሌላ ነገርም አልተናገረም ማለት ነው። ግን ቀኑ መብዛቱ ነው ቅር ያሰኘው። ስለዚህ ያም ሆነ ይህ አልፏል። ለሁለተኛው ግን ሁላችሁም ትምህርት እንደምትወስዱበት ተስፋ እናደርጋለን። እውነት prank እጅግ ሲበዛ በጣም አስከፊ ነገር ሊያስከትል ይችላል። ያለመፈለግ ስሜት ነው በብሩኬ ዘንድ የተሰማው ያለመፈለግ። ሀይሚ ደግሞ ለምን ሙጭጭ ብሎ ለምን ያዙኝ ልቀቁኝ አይልም ነው እንግዲህ እንደኔ እንደተረዳሁት ማለት ነው። እሷ በቃ ማለት ወንድ ልጅ አንዳንዴ ይቀናል ነው የሚባለው፣ ሴቶችም እንቀናለን በነገራችን ላይ። በዛን ሰዓት በቃ እሱ ለምን እንደዛ ብሎ ከእሱ ጋር ግብግብ ወይ ደግሞ እንዲጣላ ይጣላል በጠብቅ ነበረ፣ ግን አልተሳካም። ሁለታችሁንም ማጣት አይፈልግም። ሁለታችሁም ለእሱ ታስፈልጉታላችሁ፣ እናንተም ደግሞ እሱ ያስፈልጋችኋል። ደግሞም ታቆኛላችሁም ብሏል። አዎ በበለጠ ደግሞ አሁን more በጣም አውቃችሁታል ብሩኬ ለእናንተ ያለውን ቦታ። ከዚህ በኋላ እንዳታስከፉት እንዳታስጨንቁት ማለት ነው። ስለታረቃችሁ ሰላም ስለፈጠራችሁ ፈገግታችሁ ስለተመለሰ በጣም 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 ደስ ብሎኛል። እንኳን ደስ አላችሁ እላለሁ የቻናሌ ቤተሰቦች ሁላችሁም ደግሞ ወዳችኋለሁ፣ አከብራችኋለሁ። ሀገራችንን ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። Like አድርጉ ቪዲዮን ስትመለከቱ፣ እንዲሁም ደግሞ አዲስ የምትመጡ subscribe በማድረግ አበረታቱ ማለት ነው። አዳዲስ ቪዲዮ አዳዲስ ነገር ሲመጣ ይዤላችሁ እመጣለሁ። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ስለምትከታተሉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ።